ኢትዮጵያውያን፣ አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድ የአባይ ቤተሰቦች ሰላም ናችሁ ወይ? ውድ የሙስሊም እህት ወንድሞቼ ኢድ እንዴት አለፈ? ሀሪፍ ነበረ። እኔ ጋር አልሐምዱሊላህ ሀሪፍ ነበረ። ዛሬ በእውነት እንደዚህ ፈታ ብዬ የመጣሁበትን የኦሮሚያ ባህል ልብስ ነው። ደስ ይላል። ኢትዮጵያዊነት ደስ የሚለው ብዙ አይነት ባህል፣ ብዙ አይነት አለባበስ፣ ብዙ አይነት አመጋገብ፣ ብዙ አይነት ቋንቋ ስላለና ብዙ አይደብረንም። በፈለግነው በርቸስቸስ እንላለን ማለት ነው። በአንድ ቋንቋ ችክ አንልም፣ በአንድ ምግብ ችክ አንልም፣ በአንድ ልብስ ችክ አንልም። ይሄ ነገር ነው ኢትዮጵያዊነት የሚያኮራኝ ማለት ነው። ለማንኛውም ዛሬ የመጣሁት አንዳንድ ያልገቡኝን ጥያቄ እናንተን ለመጠየቅ ነው። እናንተ ውድ የሙስሊም የክርስትና እምነት ተከታይ እህቶችን ማለት ነው። በኢድ በዓል አርቲስቶቻችን ፈታ ብለው የሙስሊም አለባበስ ለብሰው ኢድ ሙባረክ ሲሉ ነበር። ብሬክስ ሀበሻም ኢድ ሙባረክ ብሎ በሀሪፍ ሁኔታ በሙስሊም አለባበስ ለብሶ ድሆችን ሲረዳ አሳልፏል። እናመሰግናለን። ግን በዛ ትችት ሲቀርብባቸው ስላየሁኝ ለምንድን ነው ምኑ ነው ትችቱ ስላልገባኝ ነው። በነገራችን ላይ ልብስ እኮ በቀሉ አሁን ውጩን ነው የምታየው ልብሱ ማለት ነው። ውስጡን ፍሬ ጥሩ ይኖረው አይኖረው ስሸለቅቀው ነው የምታውቀው። እኛም ጥሩ ስለለበስን ወይም እንደዚህ ስለሆነ ንጹህ ነው ቆሻሻ ነው በልብስ አይለካም እንደማለት ነው። እሱም ሲጠየቅ ኦርቶዶክስ ተዋህዶ እምነት ተከታይ ነኝ፣ ልብስ ነው እንዴ የእምነት መለኪያ ብሎ ስለመለሰ ደስ ብሎኛል። ብሬክስዬ አንተ ለእኔ አርአያዬ ነህ፣ በርታ፣ ጠንክር፣ ለምድርም ለሰማይም እየሰራህ ያለህ ሰው ነህ። ዘር ቡጭጫቄ ምናምን ሀሜት ምናምን የሌለብህ ሰው ነህ። ለምን መሰለ የእኛ ሀገር ሰው አንዳንዴ ነጭ ነው ብለው ጥቁር፣ ጥቁር ነው ብለው ነጭ፣ በቃ እንዲህ ማወዛገብ ደስ ስለሚላቸው አንተ ራስህን ሁነህ የምንኖር ልጅ ስለሆን ራስህን ሁነህ ቀጥል ብዬ የምመክርህ እህትህ ነኝ። በርታ፣ እንዳትሰማ በቃ አንተ ጥሩ መስመር ላይ ነህ። ለማንኛውም ግን እኔ አሁን የምጠይቃችሁ ውዶችዬ ምኑ ነው ጥፋቱ መልበሳቸው? ተበላቅጠው መሄድ ነበረባቸው? ምን ችግር አለው? እውነት የኦርቶዶክስ እምነት ተከታይ አትልበሱ ይላል፣ ተገላልጣችሁ ሂዶ ይላል። እኔ እንደማይል ነው የማውቀው። ካጠፋሁ ይቅርታ ልጠይቃችሁ ብዬ ነው። እንደውም መሰተራቸው እንደዛ እንደ ድሮ እዚህ ጥርጥር ያለ ቀሚስ ለብሰው ከምናያቸው ስትር ብለው ደስ የሚሉ ውበታቸው ሆኖ ነው የመጡት። ታዲያ ይህ አይደለም እንዴ እንትንስ ሃይማኖትስ እንትን የሚለው? Okay፣ ያለባበሱ ስርዓት ሊኖረው ይችላል። ይሄ ሊሆን ይችላል። ሙምኪን እናንተን ያስተቻችሁ፣ ግን እኮ ልበሱ ይላል ነው። የኦርቶዶክስ እምነት ተከታይም ልበሱ እንደሚል ነው የማውቀው ነው። እኔ ጥፋተኛ ነኝ። ስለተቻችኋቸውና ስለተነጋገራችሁባቸው ነው እኔ መጠየቅ የምፈልገው ማለት ነው። እኔም በሰዓቱ ደግሞ እኔ በተወለድኩበት ቀን ልንገራችሁ፣ ገና በዓል ነው። ገና በዓል ሲሆን እኔ በህይወቴ አንድ ቀን በቃ ገና በደንብ የሚከበረው በክርስቲያን እምነት ተከታይ ላሊበላ ከተማ ነው እና አንድ ቀን ልደቴን ላሊበላ አከብራለሁ ብዬ ቃል ገብቼ ለራሴ፣ የቆየ ታሪክ ነው የማወራችሁ። ሄድኩኝ ላሊበላ ከተማ። ሲሄድ ግን የለበስኩት ቱታና እንደዚህ ሸሚዝ ነበረ። ዝም ብዬ ነጠላዬን ጫን ነው እንጂ ፀጉሬ ብዙ አልተሸፈነም ነበረ ማለት ነው። ልጠይቃችሁ ለጥያቄው መልስ እንዲሰጡኝ ብዬ ነው፣ ለእኔ የደረሰኝን ነው የምጠይቃችሁ ማለት ነው። ሄድኩኝ። ስሄድ ከቤተ ክርስቲያኑ ከመግባቴ በፊት በር ላይ ገና የሆነች ጸይም ሴትዮ አገኝና ከየት ነው የመጣሽው ትለኛለች። ከወልዲያ። አንቺስ ከየት ነው ስላት ከናዝሬት። ወይ ደስ ይላል፣ እንደውም ልጄን ትመስልኛለሽ፣ ነይ አብረን፣ ማን ጋር መጣሽ ስትለኝ ብቻዬን ስላት በቃ ውጅንግር ሲልብኝ አብረን እኔ መዋ ልጅ እናትሽ አይደለሁኝ ምንም ችግር የለም ነው የቤተ ክርስቲያናችንን ተሳላልመን አብረን እንተኛለን፣ ስንቅም ይዣለሁ፣ አብረን እንበላለን፣ በቃ አብረን እንዲያፈሪ እኔ እናትሽ ነኝ ትለኛለች ማለት ነው። እሺ መዋ እኔም ወድጄሻለሁ። ሲጀመር ገና ከላሊበላ ከከተማው ስንገባ ከእግር መታጠቡ እስከ ማጉረሱ ያለ ፕሮግራም በቃ እንዲህ ብዬ ነው ፍቅራቸው በቃ ያስገባኝ። ጭራ ፍርሃቴን ሁሉ አጥፍቶታል። ብቻዬን መሆኔን ራሱ ረስቼዋለሁ ማለት ነው። ከዛ ሴትዮዋ በቃ እንደዚህ ስትለኝ ወደ ቤተክርስቲያን ልገባ ስል ወይ መዋ ያን ሁሉ መንገድ አይተሽዋል? አዎ አይቼዋለሁ። የላሊበላ መንገድ ደግሞ አስቸጋሪ ነው። ከፍ ዝቅ ከፍ ዝቅ ከፍ ዝቅ እያልክ ነው የምትሄደው። ያን ሁሉ ደክመሽ መጥተሽ መዋ እና አሁን ታዲያ በቱታ ቤተክርስቲያን ልገቢ? እኔ ረስቼዋለሁ መልበሴን ሲጀመር እንደዚህ ለካ ቱታ ነው የለበስኩት። ምንም በይ ቀሚስ አልያዝሽም በሻንጣሽ ይዣለሁ መዋ ልብስ አድርጌ፣ ነጠላ አልያዝሽም ይዣለሁ ልብስ አድርጌ፣ ልብስ እንዲህ ስትር ብሎ ነው የሴሊ ከጥግር ጣትሽ እኮ ጥፍርሽ አትታይም እንዴ፣ ይሄ ነው ህጉ ብላ አልብስብስ እንዲህ ነጠላዋን እንዲሽፍን አረገችልኝ። ለባብሼ ገባሁኝ በስነ ስርዓት ምንም ሳይታይ። ከዛ ውስጥ ስገባም አንድ የተገላለጠ አላገኘሁም። ሁሉም በስነ ስርዓት ለብሶ ነው ያየሁት። ታዲያ እነዚህ አርቲስቶች ለበሱ አልለበሱ ብላችሁ ምስርባት እኔ በህጉ መሰረት ልበሱ እንደሚል እየገባኝ ነው። እሁድ ቤተ ክርስቲያን ሰኞ ጠጡ አይልም አይልም፣ ወላሂ አይልም። እንደውም ማበረታታት እንዲለብሱ ማበረታታት እያለ ለምን ምንድነው ትችቱ ነው የኔ ጥያቄ። እኔም በራሴ ያቺ ሴትዮ ይሄን አስረድታኝ በቃ ሁሉን ቤተ ጊዮርጊስንም እንዲህ ብዬ ሳይሆን ቁጣጣሽ ነው እንጂ የሚመስለው አንድ ፀጉሩን የገለጠ ሴት ላይ አላየሁም። እዛ እንደዚህ በቃ እንቁጣጣሽ ወላሂ እንዴት ደስ እንዳለኝ። በዛ ጭስ ግን ጉም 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 የጭስ እንትን ያለው ጠጋ ስትል ሁሉም ማን እንደሚሰራው ራሱ ወጡ አይታወቅም። ወጡ ይሰራን ግን ምግብ ነፍ ነው ይሰጡሃል። በቃ ማን የማን ነው ይሄ የማን ነው ምግብ ይሄ የማን ነው ምግብ የለም። ሁሉም በቃ በፍቅራቸው እንዲህ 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 ነው። ግን በዛን አጋጣሚ አንድ ሴት ልጅ ራቁቷን ጭራሽ እንደዚህ እንደምናያቸው ምልቅጥቅጥ አላየሁም። ታዲያ የነሱ የአርቲስቶቹ መልበስ ምንድን ነው ጥፋቱ ነው የኔ ጥያቄ። ልበሱ አይደለ እንዴ የሚለው? ልበሱ ባይልማ ያቺ ሴትዮ ልበሽ ልብስሽን ቀይሪ አትለኝም ነበር። 3 ቀን አብሬ ያከረምኩ ጉርድ ቀሚስ በስነ ስርዓት ቤተ ክርስቲያናችንን ሁሉን ቤተ ጊዮርጊስን ሁሉን ጎበኘትን ተሰላልመምነ እሷም ናዝሬት ከሄደች እኔም ወደ ወልዲያ ተመለስኩ። ሙስሊም እና ክርስቲያን የሚያለያያቸው የሆነ ነጥቦች አሉ አውቃለሁ። እነሱ ይህ እንደሆነ እያወቅን ግን ለምንድን ነው ጥሩ የሚሰራነ በልብሱ ወስናችሁ የምትሰዳደቡት? እኔ ሁሉንም አይደለም እያልኩ አይደለም። ለምን እኔ በእኔ ስለደረሰብኝ ነው። እኔ እንደዚህ ብዬ ለብሼ ቪዲዮ ሰራሁኝ። ቪዲዮ አንቺ ቆምጨ ማለካ ያማራ ነው፣ አንቺ ጋላ፣ አንቺ ምንድን ጭራሽ የኦሮሞ የሚሰደበውን ስድብ እኔ ናዳ ወላሂ ላዝም ገረመኝ። አንዱ ጭራሽ ወላሂ ለአዚም አለ። ወላሂ ለአዚም አውቃታለሁ ኦሮሞ ናት፣ እንዳሸውዳችሁ እናቴንም ሰድቦ ማለት ነው። ወላሂ ለአዚም ብሎ ወላሂ ለአዚም ምለህ ብሔር ቁጥር ይላል አይልም። እግዚአብሔርን ብለህ ምለህ ብሔር ቁጥር ይላል አይልም። ታዲያ ምንድነው? ምን ላይ ነው ጥፋ? ምን ላይ ነው እምነታችን? በቃ ምን ላይ ነው ችግራችን ብዬ ራሴን ጠይቃለሁ። የሰው ልጅ እንዴት በልብስ ይገመታል? ብሬክሲያን ቶፕ ስለለበሰ ያን ሁሉ ናዳ ምን ችግር አለው? አርቲስቶቹ እንደዛስ ቢሰተሩ እንደውም ጥሩ፣ በዛው ቀጥሉበት። በቃ ነጠላችሁን አጣጥላችሁ ፊልም ስሩ ማለት ይቻላል እኮ። ነጠላችሁን አጣጥላችሁ ፊልም ስሩ፣ አጭር ቀሚስ እየለበሳችሁ አትመለቃቀጡብን ማለት እየተገባ ለምንድን ነው እንደዚህ አጨብጫቢ ምንድን ነው አሽቃባጭ ምናምን ብለን ለምን ጥሩ የሚሰራን ሰው ዝቅ እናደርጋለን? ዋናው ጥያቄ። እኔ በነገራችን ላይ ስለ ሃይማኖትም ስለ ብሔርም ቪዲዮ መስራት አልፈልግም። ለምን መሰላችሁ? ስለ ሃይማኖትም ስትነጋገር ያልገባህን ጥያቄ ስለጠየቅኩ ብቻ ራሱ ስድብ ነው የሚመልስልህ በብዛት ሰው። ያልገባኝን ጥያቄ አሁን ብጠይቅ በሙስሊም በክርስቲያን ይሰርቡሃል እንጂ አይመልሱልህም በስነ ስርዓት። በብሔር ራሱ ኦሮሞ ምን ሆኖ ነው፣ ትግሬ ምን ሆኖ ነው፣ አማራ ምን ሆኖ ነው፣ ምንድን ነው ችግራቸው ብለህ ብጠይቅ አማራ በቃ አለ አይደለ ይሄ የማይቀበለውን መልስ ነው የሚመልሱልን። መሰዳደብ ሆኗል ዋናው ድግሪው ማለት ነው። ስለዚህ እኔ ያልገባኝ ውድ የክርስትና እምነት ተከታዮች እወዳችኋለሁ፣ አከብራችኋለሁ። ሁሉንም የሙስሊም እህቶችንም እወዳችኋለሁ፣ አከብራችኋለሁ። ኢትዮጵያውያን ሃይማኖት አያጣላንም። ግን እኛ የክርስቲያንም የሙስሊምም ልበሱ ነው የሚለው ብዬ ስለማምን ጥፋተኛ ነኝ ወይ ትክክል ነኝ አይደለሁም እንድትመልሱልኝ ነው የምፈልገው። ትክክል ነኝ አይደለሁም ነው እንጂ ስለወዛ ውስጥ እንደዚህ ውስጥ ገብቼ ማብካት አልፈልግም። ገብቷችኋል?
የሰው ልጅ ያላወቀውን ይጠይቃል። ከአንዱ ሰው እኔ ያልታየኝን የ memory ያላሰበውን ታስረዱኛላችሁ። ፋይል እንዘጋለን። አለቀ። ይሄ ነው። እኔ ብሬክስም ምንም አላጠፋም ለማለት ነው። በህይወት ከኢትዮጵያ YouTuber ቁም ነገረኛ ያየሁትም እንዲህ ብሬክስ ሀበሻ ነው። በርታልኝ የኔ ወንድም፣ እድሜና ጤና ልጅህ ይባረክ። ሌላ ምንም አልልህም። ወልደህ ስመሃን ልጅህ ደግሞ በቃ ፍሬያማ ያርግልህ። በቃ እናትና አባት በነገራችን ላይ ልጆቻቸው ቢበልጧቸው ደስ ይላል፣ ሌላ ሰው ከሚበልጠው ማለት ነው። ሰው ራሱ ሰው ስንባል ልጅህ ሲበልጥህ ምንም አይመስልህም። ሌላ ሰው ሲበልጥህ ነው ብዙ ጊዜ ምቀኛም የሆነ እንዲህ የምንሆነው ማለት ነው። እና ልጅህን ፍሬያማ ያደርግልህ ነው የምልኸው። ኢትዮጵያ ለዘላለም ትኑር። እወዳችኋለሁ፣ አከብራችኋለሁ። ፍቅሩን በረከቱን ያብዛልን። አሰላሙ አለይኩም ወረህመቱላህ ወበረከቱ። Bye bye። የአባይ ልጆች ነን። እንዲህ አርጎ፣ እንዲህ አርጎ፣ እንዲህ አርጎ። Bye።